بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا متقبلا. اللهم أخرجنا من ظلمات الوهم والجهل إلى نور العلم والفهم. الحمد لله አላህ سبحانه وتعالى بين المغرب والعشاء ዒልም እንድንቀራ አላህ ይወፈቀን። አልሐምዱሊላህ እንበል ሁላችንም። الحمد لله الذي بنعمته تتم الصالحات. الحمد لله الذي بنعمته تتم الصالحات. الحمد لله الذي بنعمته تتم الصالحات. ይሄን ዱዓ ሐፍዙ። ማንኛውም ኒዕማ አላህ ሰጥቶን ይሄኛውን የቀረንበት ኒዕማ ሁሌ ይጨምራል እንጂ አይቀንስም። አላህ እውቀት ሰጠ፣ ሀብት ሰጠ፣ ዓፊያ ሰጠ፣ ይሄን ካልክ አላህ ይጨምርለታል። لئن شكرتم። ኢማም አልገዛሊ ይሄን ኪታብ ቢዳየተል ሂዳያ በሶስት ነው የከፈሉት። የመጀመሪያው قسم في العبادات፣ ስለ ሰላቱ ስለ ጾሙ ሁሉ ነግረውን፣ وقسم في المعاصي ስለ ወንጀል ነግረውን፣ አሁን ስለ አኽላቅ ባብ። ያኒ እዚህ ዱንያ ላይ እየኖርን ከብዙ ሰው ጋር እንገናኛለን። የብዙ ሰዎች ሐቅ አለብን። ዲን አልኢስላም ዲን መስገድ መጾም ብቻ ሳይሆን 24 ሰዓት ሐያታችንን የሚያሳምር ዲን ነው ከሰራንበት ማለት ነው። لهذا እኛ ኒዕማውን አናውቀውም ሙስሊም ሆነን ስለተወለድን። لكن ጠይቁ እስኪ ፈረንጆች የሰለሙትን ስንት ዲን ገብቶ ገብቶ መጨረሻ ላይ ዲን አልኢስላም ሲያገኙ ምን ያህል ይደሰታሉ? ምን ያህል ደስተኛ ይሆናሉ? ባለፈው አልነገርናችሁም? ያኛው ዘፋኝ ዱባይ መጥቶ ሊዘፍን የመጣው እዚህ ያውቁታል ወጣቶች። ስሙን ከጠቀስን አንጠቅስም ስሙን። ከሰሓባ ይበልጥ ልጆቻችን የዘፋኝ ስም ነው የሚያውቁት አንዳንዶቹ። ሊዘፍን መጣ ቡርጅ አልኸሊፋ ላይ። ጊዜው ገና ስለነበር አንድ ሹፌር ሰጦኛል እና ሹፌሩ የአላህ ነገር ፓኪስታን የሆነ እስኪ ያሳየኝ አለው፣ አገሩን አሳየኝ ብሎ ተወጣ። ዱባይ ላይ ዚያራ እየሄደ ልክ መግሪብ አዛን ሲል ሰዎች ሲሮጡ ያያቸዋል። ወደ ሆነ ቦታ ሲሮጡ ወዴት ነው የሚሄዱት አለው። እነዚህ ሰዎች መግሪብ የሚባል ሰላት ሊሰግዱ ነው አለው። አንተ ለምን አትሰግድም አለው። እኔ ስራ ላይ ነኝ አለው። አቁመኝና እዚህ ጋር አቁመና መኪና ሰግደህና አለው። መርሐባ ብሎ ፓኪስታኒ መኪናውን አቁሞ መስጂድ ገባ ሊሰግድ። ጠበቀው። ያህል ሰዎች ይገባሉ፣ መስጂድ እየሮጡ ይገባሉ። የፈረንጁ ዘፋኝ ሀብታም ነው፣ ዘፋኝ ነው። አይቶ አያውቅም፣ እንደዚህ አይነት ሰምቶም አያውቅም። ሲመለስ ሰገድክ አለው። አዎ ሰገድኩ። ምን አገኘህ አለው በመስገድ ሲለው peace of mind አገኘሁ አለው። ያኔ ውስጤ ረካ፣ ደስታ አገኘሁ ሲል ደነገጠ ፈረንጁ። ይሄኛው ዘፋኙ ለካ ሐያቱ በሙሉ ኸምር ይጠጣል፣ ሐሺሽ፣ ሁሉ ወንጀልን ሞክሯል፣ ዓለም ዞሯል፣ ሁሉ ውድ ነገር ገዝቷል። እቺ አልመጣ ብለዋለች። አላህ 5 ደቂቃ ሰግዶ መጥቶ ሐያቴ በሙሉ መፈልገውን አገኘ አለ። መልሰኝ አለው ሆቴል፣ ያለሁበት ቦታ መልሰኝ አለው ሆቴል። ሌሊቱን ሙሉ ሲያስብ አደረ። ለካ እንዲህ ነው ደስታ የሚገኘው አለ። ደስታ በኸምር እፈልገዋለሁ ለካ ደስታ። እንደዛ እያሰበ ሱብሂ አዛን ይላል። አላሁ አክበር ሲል ማንንም አልጠየቀም። ቀጥታ ወደ ድምፅ የሰማበት ቦታ መስጂድ ሄዶ መስለም እፈልጋለሁ አላቸው። ሰለመ። ዘፈኑን ትቶት ተመለሰ ወደ አሜሪካ። ዒልም ቀርቶ ትልቅ ዳዒ ሆነ። ለካ ደስታ እዚህ ነው። አሁን እኛ ሳናውቀው ብዙ ልጆቻችን ይሄ ውስጥ ገቡ፣ ሱስ ውስጥ ይገባል፣ ሐሺሽ ውስጥ ይገባል፣ social media ውስጥ ይገባል። አያውቀውም ደስታ ያለው ألا بذكر الله تطمئن القلوب። ደስተኛ መሆን ከፈለግ ሰላት አምስት ወቅት ሰላት በጊዜ ስገድ፣ ቁርአን ቅራ። በሳምንት በ40 ቀን ደስተኛ ትሆናለህ። አላህ ደስተኛ ያድርገን። ዱንያ አኺራ ላይ ደስተኛ አላህ ያድርገን። المهم ዛሬ ኢማም ገዛሊ የሚነግሩን ባለፈው ስለ አላህ ሐቅ ነግረውናል። አደቡ ከአላህ ጋር አላህን ስትዘክር ምን ስትል፣ ከዛ ስለ ዑለማዎችን ማክበር እንዳለብን ነገሩን። አሁን የሚነግሩን ስለ አባት እናት ነው። አባት እናታቸው በሐያት ያሉ ያኔ ከመሄዳቸው በፊት እድለኛ ማለት አባት እናቱ በሐያት እያሉ ያስደስታቸው፣ አላህ ጋር ሳይገናኝ አላህን ውዴታ ያገኘ ሰው፣ ዱንያ ሳትተው የተዋት ሰው፣ እነዚህ ሶስት እድለኞች አሉ። ከእነሱ አላህ ያርገን። ሶስት እድለኞች።
ሁለተኛ አላህን ሳይገናኘው ሳይሞት በፊት አላህ ውዴታ ያገኘ ሰው። ሶስተኛ ዱንያ ሳትተወው የተዋት ሰው። ምን ማለት ነው? ሳትተዋት የተዋት ማለት ከዱንያ ያወጡናል፣ እኛን ስንሞት ማለት ነው ያወጡናል። ሳንወጣ ከዱንያ ከቀልብህ አውጣት ከመጀመሪያው እሷ ሳታወጣ ማለት ነው። ዱንያ ቀልብህ ላይ አታስገባት፣ እጅህ ላይ ለምን? ሰሓባዎች ሚሊዮነር ሰሓባዎች ነበሩ። አብዱራህማን ቢን ዐውፍ፣ ሰይድና ዑስማን ብን አፋን የመሳሰሉ የሰሓባዎች ሚሊዮነሮቹ ናቸው። ወላኪን ዲን ላይ ስታያቸው አንድ ረክዓ ላይ ወላ ስንት ላይ ቁርአን አኸተሙ ይለዋል። ያ ሁሉ 400 ግመል ወላ ስንት ግመል ከነጭነቱ ሰደቃ ሰጡ ትሰማለህ። ሐጃ ሲሆን ዱንያ እጃቸው ላይ ሁሌ ቁርአን ይቀራሉ፣ አላህ ይገዛሉ፣ ኸይር ይሰራሉ። ዱንያን እጅህ ላይ ያዛት ነው፣ ቀልብህ ላይ የአላህ መሐባ። አባት እናቱንም ሳይሞቱ ያስደስታቸዋል። ስለ አባት እናት ሐቅ አሁን ኢማም አልገዛሊ ይነግሩናል። ኢማም አልገዛሊ ከመንገራቸው በፊት አላህ ስብሓነሁ ወተዓላ ቁርአን ላይ أعوذ بالله من الشيطان الرجيم وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። ጌታህም ይላል እንዲህ ሲል አዘዘ፣ እርሱን እንጂ ሌላ አትገዙ ይላል። ሱብሓነላህ፣ ከአላህ ከዒባዳው በኋላ አባት እናትን አስቀደመ። ይገርማል። ምን ያህል ሐቅ ቢኖራቸው ነው። ለምን 9 ወር ተሸክማ እናት፣ እስኪ አስበው አንተ 4 ኪሎ እቃ ተሸክማ ወደዚህ ወደዛ ስትል 4 ኪሎ ስንት ኪሎ ተሸክማ አይከብድም? ይህን ሁሉ ተሸክማ እዛ 2 ዓመት አጥብታ አባት ከጠዋት ጀምሮ እስከ ማታ አንተ ብሎ ወደዚህ ወደዛ ሲሰራ የእነሱ ሐቅ አለ በዲናችን ላይ። ይህም ማን ነው የሚያስተምርህ? ዲን ነው የሚያስተምርህ። Social media እና የኩፍር ደግሞ ይሄ የሸይጣን መዝሀብ ደግሞ አባትህ ከተቆጣ ደውል አሳስረው ነው የሚለው። ዲን ስታስተምረው የልጅ እንዴት እንደሚሆን ዲን ያላስተማረ አንድ አባት ሞተ። ሲሞት ጀናዛው ላይ በውርስ ተጣሉ ልጆቹ። ገና አልተቀበረም እኮ አባት። መጋዘኑ የኔ ነው፣ መኪናው የኔ፣ ተጣልተው ፖሊስ አስሯቸው አባታቸው ጀናዛ ሳይሰግዱ እስር ቤት አሳለፉ። ገና ቀብር ሳይገባ ይሄ ዲን ያለማስተማር ጀዛውን እዚሁ ከፈለው፣ እዚሁ አየው በሐያቱ። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما። ጌታ እንዲህ ሲል አዘዘ ይለናል አላህ ስብሓነሁ ወተዓላ፣ እርሱን እንጂ ሌላ አትገዙ አለ። ألا تعبدوا إلا إياه፣ እሱን እንጂ ሌላ አትገዙ። وبالوالدين إحسانا፣ በወላጆች መልካምን ስሩ አለ። ወላጆቻችሁ መልካምን ስሩ። إما يبلغن عندك الكبر፣ በተለይ አባት እናት ሓጃ የሚሆኑት آخر العمر ላይ ነው። ዲናችን ይሄ አሁን አልተከፈተም። እድሜያቸው آخر العمر ሲደርስ ልናስገባቸው፣ ይሄ እኮ አይታወቅም፣ ዱንያ ላይ አይታወቅም ነበር። አሁን ነው የመጣው። አባት እናቱን እዛ ያስገባል። ውጭ ሀገር ላይ ያረጁ ሰዎች የሚገቡበት ቦታ አለ። ኸላስ ዲናችን እኮ አንተ ነህ ኸድም የተባልከው እነርሱ። وبالوالدين إحسانا፣ በወላጆቻችሁ መልካምን ስሩ አለ። إما يبلغن عندك الكبر أحدهما፣ ኪብርና ኪበር አለ። ያው አረብኛ ፈርቁ ነው። ኪብር እና ኪበር አለ። ኪብር ይሄ ኩራት ነው። ኪበር ግን ይሄ እድሜ አሁን إما يبلغن عندك الكبر አለ بفتح الباء أحدهما أو كلاهما፣ በአንተ ዘንድ ሆነው፣ የት ሆነው ነው ያለው? አንተ ዘንድ ሆነው ሙሽ እዛ አስገባቸው አላቸው። እዛ ሰማችሁ? لا إله إلا الله። إما يبلغن عندك الكبر أحدهما أو كلاهما፣ በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅና ቢደርሱ ولا تقل لهما أف ولا تنهرهما፣ አትገላምጣቸውም አሉ እነሱ። አንዳንድ ልጅ አሁን ይገላምጣል፣ እናቱን ወላ አባቱ አንድ ነገር ሲል ይገላምጣል። ከዛ ሄዶ ጓደኞቹን ደግሞ ፈገግ ብሎ ያወራል። ቅያማ አኽር ዘመን ምልክት يطيع صاحبه بر صديقه وعق والده። ለአባቱ ጋር ያለው ሙዓመላ ላይ መጥፎ ሆኖ ጓደኞቹ ጋር ግን ጥሩ ሙዓመላ ይኖረዋል። ይሄ አኽር ዘመን ነው። አላህ ይመልሳል። አላህ የምንኸድማቸው አላህ ያርገን፣ ከሐቃቸው አላህ ይጠብቃል።
አትገላምጣቸው አለ። وقل لهما قولا كريما። الله أكبر። መልካምንም ቃል ተናገራቸው አለ። ምን ቃል? መልካምንም ቃል ተናገራቸው። አሁን ይሄኛው ተፍሲሩን ኢማም አልገዛሊ ይነግሩናል። አሁን ምን አሉ? وإن كان لك والدان فأدب الوالد مع الوالدين፣ የልጅ አደቡ ከአባት ጋር أن يسمع كلامهما፣ የሚሉህን ልትሰማቸው አሉ። ይሄን ነገር አታድርግ ትጸጸታለህ፣ እናትህ ካለችህ ብዙ ጊዜ ትጸጸታለህ። ገባችሁ? ብዙ ጊዜ አንዱ እዚህ አዲስ አበባ ላይ አንድ ሼኻችን ሲነግሩ እናቱ ሞተች። እድሜው 50 60 እኮ ነው ራሱ። ስቅስቅ ብሎ ያለቅሳል። ገረማቸው። ብዙ ጊዜ በዛ እድሜ ብዙ አያለቅስም ሰው። ለምንድን ነው የምታለቅሰው አሉት። እንዴ ማንኛውም ሓጃ ሲኖረኝ አለ መጀመሪያ እናቴ ጋር ሄጄ ነው ዱዓ የማስደረገው። ተሰልፌም አላውቅም አለ። ሓጃ ሁሉ የሲር ይሆን ነበር። አሁን የት ልሄድ አለ። አላህ لهذا اغتنمهم። እናት አባት የጀነት በር ናቸው አሉ ወይ የጀሃነም በር ናቸው አሉ። አንተ ወይ በእነሱ በኩል ጀነት ትገባለህ ወይ በእነሱ በኩል ጀሃነም ትወርዳለህ። ምረጥ አንተ። አደባቸው እኮ በፊት የነበሩት አባት እናታቸው ጋር ቁጭ ሲሉ የታመሙ ይመስሉ ነበር። من شدة أدبه وانكساره አደባቸው። ሞባይል እናጥፋ፣ ደርስ ላይ ስንሆን፣ ሰላት ላይ ስንሆን ሞባይል ይዘጋል። فأن يسمع كلامهما የሚሉህን ልትሰማ አሉ። ሐራም እስካልሆነ ድረስ حتى ካፊር ቢሆኑ አባት እናት ካፊር ናቸው። ልክ እንደ ሙስሊም እንደሆኑ አድርገህ ነው የምትኸድማቸው። ታበላቸዋለህ፣ ታጠጣቸዋለህ፣ በአኽላቅ ታናገራቸዋለህ። ከዲን አልኢስላም ጋር የሚጋጭ ነገር ሲሉ አትሰማም። እሱም በስ እንጂ አባት እናት ናቸው። مفهوم እንጂ ካፊር ስለሆኑ ስደባቸው አባት እናት ናቸው፣ ሐቅ አላቸው። የዲን ነገር ሲሆን ለጣዖት ስገድ አሉ ወላ የሆነ ከዲን ጋር የሚጋጭ لا طاعة لمخلوق مع معصية الخالق። يعني ማንኛውም መክሉቅ ትእዛዝ አትሰማውም በወንጀል። ሚስትም እንደዛ የባል ሐቅ አለባት ሲባል ሐራም ነገር ላይ አትሰማውም፣ ጣዓ የላትም። አባትም እንደዛ አባት እናት ሐራም ነገር ካዘዙ ልጅ አይታዘዝም። ማንም መክሉቅ ሐራም ካዘዘ አትታዘዝም። أن يسمع كلامهما ويقوم لقيامهما። الله أكبر። አባት እናት ሲቆሙ አንተም ቁም አሉ። አንተ ቁጭ ብለሃል፣ እነሱ ቆመዋል። ቁጭ ብለህ ማናገር አደብ አይደለም። አንዳንድ ልጅ አሁን ቁጭ ብሎ አባቱ ቆሟል፣ ቁጭ ብሎ ይናገራል። አደብ አይደለም። ليس من الأدب። ويمتثل أمرهما፣ ትእዛዛቸውን መርሐባ በላሉ ያዘዙህን ነገር። ولا يمشي أمامهما፣ መንገድ ስትሄድ ፊት ለፊታቸው አትሄድ አሉ። እንዲያውም ዑለማዎቻችን ሲናገሩ እንሰማቸዋለን። እድሜ ያሳጥራል ይላሉ። አባት እናቱ ፊት ለፊት ለፊት ከኋላቸው አደብ ነው፣ ከኋላቸው። ولا يرفع صوته فوق أصواتهما። الله أكبر። አላህ አውፍ ይበለን። እስካሁኑ አላህ አውፍ ይበለን። ከእነሱ ድምፅ በላይ ድምፅህን ጮክ አታደርገው። ድምፅህን አትጮክ አታደርገው። أصلا አሉ صلوا على محمد። አትጩሁ ስትናገሩ። ምን አሉ ሐኪም ሕክማ የሚናገር አትጩህ አሉ። መብረቅ አይደለም እኮ ዝናብ የሚያዘንበው ደመናው ነው። መብረቅ ይጮሃል። ዝናብ የሚመጣው ከመብረቁ ነው፣ ከደመናው ነው። አገና ሶቅራጥ የሚባል philosopher ነበር። በጣም አዛ የምታደርግ ሚስት ነበረው። ምስኪን አላህ ይጠብቃል። አዛ ከሚያደርግ ባልም አዛ ከምታደርግ ሚስትም አላህ ይጠብቃል። ጮኸችበት፣ ዝም አለ። ጮኻ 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 ዝም ይላታል። ወጥቶ ተማሪዎቹን እያቀራ እያለ መታ በባልዲ ውሃ ደፋችበት። እስካሁን መብረቅ ነበር፣ አሁን ዘነበ አላቸው ተማሪዎቹ። አንተ ትችል ነበር፣ ሽጉጥ ነበር የምታወጣው። አኽላቅ ስትለብስ ምንም አይመስልም። ሱብሃነላህ። አዛ የምታደርግ ሚስት ያለው philosophe ይሆናል ይላል። ጥሩ ሚስት ያለው ጥሩ ሀያት ይኖራል ይላል። لا إله إلا الله። ولا يرفع صوته፣ ድምፅህን ከፍ አታድርግ ያለው እነሱ ላይ። حتى አደብ አይደለም እኮ أصلا ድምፅ ጮክ ማድረግ ሚስት ባል ላይ ወላ ባል ምን ጮክ አስባል? ንግግርህን ቀስ ብለህ ማስረዳት እኮ ትችላለህ። ጩኸት እኮ ለሩቅ ሰው እኮ ነው የምትጮኸው እኮ ሩቅ ላለ ሰው እንዲሰማህ ነው። አጠገብህ ላለው ሰው ነው። አባት እናት ሲሆኑ ደግሞ ከባድ ነው። ለምን የአባት እርግማን በተለይ ከባድ ነው። አባትም እናትም አላህ ይጠብቀን። ولا يرفع صوته። አንዴ አጂብ ነገር አንድ ኪታብ ላይ አንድ ከተማ ገባሁ አሉ። አስር በኋላ ቀብሩ እንዲህ ይከፈታል አለ። የአህያ ጭንቅላት የአህያ ይወጣል አሉ ቀብሩ እና ይገባል። ይጮሃል፣ ቀብሩ ውስጥ ይገባል። እኔ ደነገጥኩ። የከተማው ሰው ለምዶታል። ሰውየው እዛ ከተማ ሲያልፉ ምንድን ነው ሲላቸው፣ ይሄ ያቺ አሮጊት ትታያለች አሉና፣ አዎ የእሷ ልጅ ነው አለ የሞተው። ምንድን ነው ሲል ስትመክረው እንደ አህያ ጮህ ይላት ነበር። አላህ ቀብር ላይ ጭንቅላቱን የአህያ ቀይረዋል። አይገርምም? የኪታብ ላይ ያለ ነው። አንዳንዶቻችሁ ላታምኑ ትችላለች። ኪታብ የመዘገበው ነው በነገራችሁ ላይ። እንደ አህያ ጮህ ይላል እናቱ። ላኢላሃ ኢለላህ። እናትህ ላይ የጮህክ ቀን ወንድነትህ ተገፈፍካል። ወንድ አይደለህም ማለት። ወላ የርፈዕ ሰውተሁ ፈውቀ ሰውቲሂማ፣ ከእነሱ ድምፅህን ከፍ አታድርግ። ወዩለቢ ዳዕወተሁማ፣ አቤት አለ ለበይክ በል ስትጠራ። አላያችሁም? ጁሬጅ ሪያዱ ሳሊሒን ላይ ጁሬጅ የሚባል ሰላት እየሰገደ ምስኪን ዒባዳ እያደረገ እናቱ መጣ ትጠራዋለች። ያ ጁሬጅ ስትለው أمي أو صلاتي ይላል። ሰላቴ። ዑለማዎች ምን አሉ ከዚህ ሐዲስ ላይ? ሱና እየሰገድክ ወላ ዱሓ ወላ ሱና እየሰገድክ እናትህ ከጠራች ለበይክ ማለት ነው አሉ። አቋርጠህ አላጡል ፈርድ ሲሆን ቀለል አድርገህ ሰግደህ ትሄዳለህ፣ ታቋርጠው ፈርድ። ሱና ነገር ከሆነ እየሰገድክ ያ ሙሐመድ ለበይክ ብለህ መሄድ ብቻ ነው። አይ ሐቋ አላህ ምን ያህል ሐቃቸው ትልቅ ነው። ሐቃቸው አየኸው። ወየሕሪስ ዐላ ጠለቢ መርዳቲሂማ፣ ነዓም ለበይክ በል፣ ውዴታቸውና ደስታቸውን ለማግኘት ጣር አሉ። አባት እናትም እንደሚወዱት እናትም እንደምትወደው መሰለን ሀዲያ። አሁን ምን አስተማሩን ካፊሮቹ? በአመት አንድ ቀን አደረጉላት ለእናት። ስንት ቀን? የሚያጅብህ ሙስሊሙ ሲያከብረው ዲን አልተማረማ ምስኪን። Social media ላይ ሼኹ ጉግል እኮ ነው። من كان شيخه جوجل فسنده إلى الشيطان፣ ሰነዱ ወደ ሸይጣን እኮ ነው። ሼኽህ ዩቱብ እና ይኸውልህ social media ከሆነ ሼኽህ ሸይጣን ነው እኮ። من كان شيخه كتابه ይላል። حتى ኪታብ ያለ ሼኽ ከቀረ ስተት ይበዛል፣ ስተት ይበዛል። በአመት አንድ ቀን ለወለደችህ እናት አንድ ቀን ኸላስ፣ አንድ ቀን ሀዲያ ውሰድለታለሁ ኸላስ። እኛ 360 ቀን ነው የእናት ቀን፣ እኛ ጋር አመቱን ሙሉ ነው የእናት ቀን። ሱብሃነላህ። መን ተሸበሀ ቢቀውሚን ፈሁወ፣ አትመሳሰሉ። ነቢዩ በቁ እኮ እኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ነቢይ የመሰሉ እያሉ ማን ያስፈልግሃል ለተምሳሌት شرقا وغربا? እሳቸውን የመሰለ አለ እዚህ ምድር ላይ? ካፊር የመሰከረላቸው እኮ ናቸው። فضلا عن المسلم። ويحرص على طلب مرضاتهما፣ ውዴታቸውና ደስታቸውን ለማግኘት ጣር አሉ። የምትወደውን ነገር ለእናትም ለአባትም አድርግላቸዋል። ከዛ አላህ ምን ያደርግልሃል? አንተ እዛ እድሜ እነሱ እድሜ ስትደርስ እንደዛ አይነት ልጅ አላህ ይሰጥሃል። አንተ በረካውን ታገኘዋለህ። በዚህ ዘመን አደራችሁን ያሉ ዑለማዎች ሁለት ነገር አደራ አሉ። ሰላታቸውን በጊዜ አባት እናት ሐቅ ተጠንቀቁ አሉ። የእነሱን ዱዓ። ይሄ ሁለት ነገር ካለ አትፍራ። ቀብር ላይም ከባድ ነው ይሉን ነበር ሼኻችን። የእናት ሐቅና የሰላት ነገር ቀብርም አይታለፍም፣ አደራ አሉ። አታሹፉ ሰላት ላይ፣ የእናት አባት ሐቅ ላይ። ويخفض لهما الجناح፣ نعم፣ የመተናነስና የእዝነት ክንፍህን ዝቅ አድርግላቸዋል። ولا يمنن عليهما بالبر لهما ولا بالقيام بأمرهما። الله أكبر። ولا يمنن አለመመጻደቅ ማለት ነው። ለእነሱ ባደረግከው ነገር بالبر በጎ የሰራኸውን ስራ። አሁን አንዳንድ ልጅ ሳያውቀው እኔ እኮ ነኝ ለእናቴ የቤት ኪራይ የምከፍልላት፣ እኔ እኮ ነኝ እንዲህ፣ አስተግፊሩላህ። እነሱ ቆጠሩት እንዴ? አሁን ለፓምፐርስ የገዙልህ ቆጠሩ? አላህ አታፍርም እንዴ? እንደዛ አሳድገው አንተ አሁን ስታይ ትቆጥረዋለህ። አንተ ቆጠሩ እነሱ ያወጡልህን ተወልደህ እስካሁን ድረስ። አንዳንድ ሰው እንደዛ ይላል፣ አባቴ እኮ እኔ እንዲህ ነው የማደርገው። ሐቅ አለብህ። ከሐቁ አንዱ አሁን ዘመናችን ላይ እንደ ሐራም የሚታይ ነገር አለ። ከሐቃቸው አንዱ አባት መሰለን ሚስት ሞተችበት፣ እድሜው 40 ነው ወላ 50 ነው፣ ማግባት ፈለገ አይደል? ብዙ ሰው አያውቀውም፣ ይሄ ተረስቷል። አረብ ሀገር ላይ ተረሳ፣ አንዳንድ ሀገር ላይ፣ ሌላ ሀገር ላይ እንደ ሐራም ይታያል። በቃ እንዲሁ ይኖራሉ መላኢካ ሆነው። ዋጅብ አለባቸው። ልጅ ዋጅብ አለበት። ዋጅብ ታውቃለህ? ዋጅብ ማለት ካላረከ ወንጀለኛ ነህ ማለት ነው። ልትድረው ማግባት እፈልጋለሁ አለ አባት።
50 ዓመቱ ሐታ 90 ዓመቱ ነው የሚሆነው። ማግባት እፈልጋለሁ አለ። ሊድሩት ዋጅብ አለባቸው። እናት እንደዛው ባሏ ሞተባት ሆነ ተፈታች ሆነ አልሙሂም ማግባት ከፈለጉ ግዴታ አለበት። ልጆች አሁን እንደ ሐራም ነው የሚታየው። ለምን? ሐራሙ ሐላል እየታየ ስለሆነ ዘመናችን ዲን ሲጠፋ እንደዛ ነው። ሐራሙ ሐላል ይገለበጣል፣ ሐላሉ ሐራም። ሙጅተማዕ ይሄ ቀይሩ ጭንቅላታችሁ ላይ። አንዴ ጠይቀው ነበር ሱአል አይደል? ባለፈው ሱአል ላይ መጥቶ ነበር። ወንጀል አለብን ወይ? አንዳንዶቹ የማይድሩት ለምንድን ነው አባትን ሲባል ለሚራስ ነው አሉ። ብር እንዳትበላባቸው እስኪ ለብር ብለው ሰውየው አዛ ያደርጉታል። አባቱ ውርስ እንዳትበላ በኋላ ይሰጣታል። እሷ ሹፍ كيف አንተ ሰው አየኸው፣ ሰው ጠማ ለዱንያ ያለው አየኸው። ላኢላሃ ኢለላህ። ዲን ከሌለ እኮ ሰው ሰው አይሆንም አሉ። ሰውን ሰው የሚያደርገው ዲን ነው አሉ። ዲን ከሌለ ሰው እንዳይመስልህ እንዲህ ልብስ ለብሶ ብዙ ሰው ሰው የሚያደርግህ ዲን ነው አሉ። አላህ ይስጠና ዲን። ሰው የሚያደርግህ እኮ ዲን እኮ ነው። አላየም ሰሃባዎች እንዴት ነበሩ? ነብዩ ሳይላኩ እስኪ ቅራው ሲራ ከነብዩ ሳይላኩ በፊት ንጉስ ለመሆን ሰው አይፈልግም እነሱ ላይ። ላኪን ዲን ሲመጣ እንዴት አደረጋቸው አላህ ሰሃባዎች አያቸው ሩሐማ። ولا يمنن عليهما بالبر እንዲያደርግ ያለው እንዲያደርግ ያለው አትበል አሉ። ኸይር ብትሰራም ለነሱ ولا بالقيام بأمرهما ትእዛዛቸውን በማክበር ولا ينظر إليهما شزرا እነሱም በቁጣ ወይም በንቀት አይን በቆራጣ አለማየት አሉ። እነሱ በቁጣ እንዲያያቸው አይታይም፣ በረሕመት ነው። ያአላህ አንዱ ከየመን ነው ከየት ነው እናቱን ተሸክሞ አመጣት ሐጅ ተሸክሟት እንዲህ ይዟት መጣ ለሐጅ እናቱን ሐጅ። ከዛ ጠዋፍ ላይ ሐቋን የከፈልኩ ይመስላችኋል ወይ ብሎ ፈትዋ ጠየቀ። የእናቴን ሐቅ ተሸክሞ ምን አድርጎ ሰለላሁ ዐለይሂ ተሸክሟት ሐጅ አምጥቷት ምን ይጠይቃል? ሐቋን የሞላሁ ይመስላችኋል ወይ ስላቸው አንተን ልትወልድህ ምጥ ላይ አንዴ አህ ብላ ያመማትን አይሆንም አሉ። አላህ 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 ይጠብቀናል፣ ከሐቃቸው አላህ ይጠብቀናል። ወላ ዩቀጢብ ወጅሀሁ ፊትህን አለማጨማደድ ማለት ነው። ውጁሂማ ፊታቸው ላይ ፊትህን አታጨማደዋል። ወላ ዩሳፊር ኢላ ቢኢዝኒሂማ ያለ እነሱ ፈቃድም አትሂድ አሉ። መሄድ ስትፈልግ አስፈቅዳቸዋል። ወዕለም አነ ናሰ ባዕደ ይሄ የእናትና የአባት ሐቅ ነው። ጠይብ አንዳንዴ አስኮርፈናቸው ወደ አኼራ ሄደውብናል፣ ምን እናድርግላቸው? አንዳንድ ሰው ይጠይቃል። እናት አባቴን አንዳንድ አስኮረፍኳቸው ነበር ሄዱብኝ። አይዋ ምን ታደርጋለህ? አሁን ያለህ ነገር አንድ ዚያራ አድርጋቸው፣ ቀብራቸውን ዘይራቸው። ሁለት ቁርአን እየቀራህ ላክላቸው። ሶስት ሰደቃ አድርገህ ለእነሱ ሰደቃ አድርግላቸው። አራት የሚወዱትን ኸይር ስራ እንዲቀጥል አድርግላቸው። አባት እናት የሚወዱት አንድ ኸይር ስራ አለ ሁሌ የሚሰሩት ይህን ስራ አላቸው። እነሱ የሚወዱት የነበሩ ያኔ አባት የሚወዳቸው ጓደኞቹ ወላ ጀማ አላቸው። እነሱን አጥብቃቸው፣ እናትም እንደዛ ኦሆ ኢንሻአላህ ይሄ ከሰራህ አላህ ስብሓነሁ ወተዓላ ዩርዲህ ለከ ኢንሻአላሁ ተዓላ። ወአለም አነ ናሰ ባዕደ ሃኡላኢ ፊ ሐቂከ ሰላሰቱ አቅሳም። ከእነዚህ ውጭ ያሉ ሰዎች ስንት ሰው ናቸው እስካሁን የጠቀሱት ኢማም አልገዛሊ? አንደኛ የአላህ ሐቅ ያኔ የአባት እናት ሐቅ ተናገሩ፣ የዑለማዎች ሐቅ ነገሩ። ከነዚህ በኋላ ያሉ ሰዎች አሉ ኢማ አስዲቃ ወይ ወዳጆችህ ናቸው አሉ ጓደኞች፣ ወኢማ መዓሪፍ የምታውቃቸው ሰዎች ናቸው፣ ወኢማ መጃሂል የማታውቃቸው ሰዎች ናቸው። እዚህ ምድር ላይ ስንኖር ማለት ነው። ፈኢዛ ቡሊተ ቢልዓዋሚል መጅሁሊን የተርታ ሰዎች በእነሱ ከተፈተንክ ማለት ነው። ያኔ ጓደኞችህም አይደሉም የምታውቃቸውም አይደሉም፣ ተርታ ሰው አንዳንዴ ትገናኛለህ አንድ ቦታ ላይ። ፈአደቡ ሙጃለሰቲ ልዓማ ከእነሱ ጋር ተርኩ ልኸውድ ማዐሁም ፊ ሐዲስ ወሬያቸው ላይ አለመጥለቅ ነው አሉ። ከእነሱ ጋር ቀልብ ያደርጋል። ወቂለቱ ልኢስጋኢ ኢላ አራጂፍህም መጥፎና የውሸት ወሬ የእነሱን አለመስማት። ወተጋፉል አማ የጅሪ ሚን ሱኢ አልፋዝህም ከአፋቸው የሚወጣ ክፉ ቃላቶችን ችላ ማለት አሉ። ወልእሕትራዙ አን ከስረቲ ሊቃኢህም ወልሓጀቲ ኢለይህም እነሱን አብዝቶ መገናኘትና ከእነሱ መከጀልን ማቆም አሉ። والتنبيه لهم على منكراتهم باللطف والنصح عند رجاء القبول منهم ይቀበላሉ ብለህ ካሰብ በመልካም እና በእርጋታ እነሱ ድርጊታቸውን እነሱ መምከር ማለት ነው።
وأما الإخوة والأصدقاء فعليك فيهم وظيفتان። ወዳጆችህና ወንድሞችህን አስመልክቶ ሁለት ስራዎች አሉ አሉ። ወዳጅ አለ፣ ወንድሞች አሉ። أحدهما أن تطلب أولا شروط الصحبة። صلوا على محمد። ይኸው አሁን ዩኒቨርሲቲ የምትማሩ ተማሪዎች ወላ ስራ መስራት የምትፈልግ ምን አይነት ሰው ጋር ልስራ፣ ምን አይነት ሰው ጓደኛ ላድርግ፣ አሁን ይነግሩናል። ብዙ ሰው በጓደኛው ሰበብ ነው የሚጠፋው አሉ። ቀብሩ አኺራ ላይ ያዘ አኺራ ይመጣና ምን አለ ከዚህ ጋር ጓደኛ ባልሆንኩ ይላል። አሁን ዒልም የሚያመጣ የኸይር ጓደኛ፣ መስጂድ እንስራ፣ ኸይር እንስራ፣ እና የቲም እናብላ፣ ኸይር ኸይር እንስራ ብሎ የሚገፋፋ ትክክለኛ ጓደኛ ነው። አማ ዒልም ልትሄድ ስትል ሌላ ቦታ እንሄድ ይልሃል። ይሄ ጠላት ነው፣ ጓደኛ መስሎ ጠላት ነው፣ ወደ ሐራም የሚገፋፋ ማለት ነው። أن تطلب أولا شروط الصحبة፣ يعني ጓደኝነት መስፈርት አለው። والصداقة فلا تؤاخ إلا من يصلح للأخوة፣ ለወዳጅነት የማይሆን ሰው ጓደኛ አታድርግ አሉ። قال رسول الله صلى الله عليه وسلم: المرء على دين خليله فلينظر أحدكم من يخالل። الله أكبر። ሰውየው በጓደኛው ስነ ምግባር ላይ ነው። ስለዚህ አንዳችሁ ማንን ጓደኛ የምታደርጉትን ሰው አስተውላችሁ ምረጡ። የሚያጅባችሁ ነገር ጓደኛ ትልቅ አላቃ የምንለው ያኔ ዘመድ አለ ምን አለ፣ ጓደኛ በጣም ከባድ አላቃ ነው። በጣም ቅርብ ያው እስኪ ሰው ጓደኛው ጋር ያለውን አላቃ ምስጢሩን ያጫውታል፣ ሁሉ ነገር አላቃው ከባድ ነው። የጓደኛን ጠቢዓ ይዛል አሉ ሰው ልጅ። ጓደኛ ሰላት የሚሰግድ ከሆነ አምስት ወቅት ሰላት፣ አንተም ሰላት መስገድ ቀልብህ ላይ ይመጣል። ለዚህ ነው ወንጀለኞች ጋር መቀማመጥ አታብዛ የሚሉት። ለምንድን ነው? አንዳንድ ሰው አሁን እኔ ጥሩ ነኝ፣ ጓደኞቼ ግን አጠገቤ አንዳንድ መጥፎ ነገር ይሰራሉ፣ እኔ አላደርግም። ከሚያገኝህ በላ አንዱ ይሄን ወንጀል ቀልብህ ማቅለል ይጀምራል። ገባችሁ? ከባድ ነው። ኢማን ከሌለ መሄዱ። لهذا አንዴ እዚህ አዲስ አበባ የነበሩ ትልቅ ዳዒ ናቸው። አንዱ ጀውላ ልስራ ፍቀዱልኝ አላቸው። ቦሌ አካባቢ የሆነ ቦታ ላይ ነገራቸው። ስሙን አናውቀውም የት እንደሆነ፣ ሺሻ ምናምን ያለበት ቦታ ነው። እና ጀውላ ማለት ዚያራ ሄጄ ዳዕዋ ላድርግላቸው ሲሉት አደብ አድርገህ ቁጭ በል አሉ። በኋላ ሽታው ያስገባህ ስሉት አንተ ገና ነህ አሉት። ኢማን በኋላ አንተም እዛ ገብተህ ከእነሱ ጋር ቆይ ቆይ አሉት። ሰማህ ሰማህ። فلهذا ኢማንህን ማየት አለብህ። አንተ ጓደኞችህም ትንሽ ስታያቸው የሚስቡ ከሆነ ወደ እነሱ አንተ ዳዕዋ አድርገህ እነሱ ወደ አንተ ካቃተ هذا فراق بيني ወኢላ እነሱ ያስገባዋል። ስንት በጓደኛ ሰበብ የጠፋ ሰው አለ። በተለይ ደግሞ ባለትዳር የሆናቸው ሰዎች አሁን ብዙ ችግር፣ አንድ ችግር ያኔ ትዳር ላይ አንድ ችግር የመፋታት ሰባት ምክንያቶች ውስጥ አንዱ ዑለማዎች የሚጠቅሱት አንተ ሳታገባ ጓደኞች አለ፣ እሷም ሳታገባ ጀማዓ አለ አይደል? አንዴ ካገባህ በኋላ ያ መተው አለበት። በቃ እንደ ድሮ መቀጠል የለበትም። ገባችሁ? እንደ ድሮ ከቀጠልክ አንተም ኸላስ ጓደኞች ለምን አገባህ? ሚስት ሐቅ ቤት ላይ የምጠብቅ ሐቅ የላትም እንዴ እሷ? አንቺስ ባልሽ ሐቅ የለውም እንዴ? አንዴ እሷ ጋር፣ አንዴ እዛ ጋር፣ አንዴ እሷ ጋር። በቃ ኸላስ ካገባህ በኋላ ሐያትህ መቀየር አለበት። ተጣላቸው እኮ አይደለም፣ ላ አንዳንዴ ዘይራቸው ለባስ እንደ ድሮ ሐያት ግን አትሆን። በቃ ሐያትህ ተቀየረ እኮ አሁን የቤተሰብ ሐያት ይሄ ነው ትክክለኛ ክብር ያለው ሐያት እኮ። ቶሎ አግብተህ ቤተሰብ አድርገህ ይሄ ነው ሐያት ማለት ነው። መፍሁም? لهذا ያኔ ይሄ ብዙ ችግር እያመጣ ነው ሙጅተማዕ ላይ። የለም አይመጣም እሱ እስከ ማታ ድረስ ይቆይ። የት ነው? ጓደኞቹ ጋር ነው። አላህ ምስኪን እሷ ትቷት ቤት። وهكذا عكسهم እንደዛው። أن تطلب أولا شروط، فإذا طلبت رفيقا ليكون شريكك في التعلم، نعم، علم ላይ ይሁን يعني وصاحبك في أمر دينك ودنياك፣ ለትምህርት ለዲንህና ለዱንያህ ባልደረባ እንዲሆን የምትፈልገው ሰው አምስት መስፈርቶች ይኸው ጻፉት። ይሄን አምስት መስፈርቶች ያስፈልገዋል። አንድ ሰው ጓደኛ የምታደርገው ሰው ይሄ አምስት ነገር ያለው መሆን አለበት። ይሄ አምስት ነገር የሌለው ሽሽበት። አንደኛ العقل፣ አላህ አቅል ይስጠን ያ ረብ።
አሚን።
فلا خير في صحبة الأحمق፣ ከሞኝ ጋር ጓደኝነት ጥሩ አይደለም ማለት። ሞኝ ያለው ሊጠቅምህ ብሎ ይጎዳሃል፣ እጠቅማለሁ ብሎ ይጎዳሃል ሞኝ ሰው። فإلى الوحشة والقطيعة يرجع آخرها፣ ወደ ጭርታና ወደ መቆራረጥ ያመራል ሞኝን ጓደኛ ማድረግ። وقد يضرك وهو يريد أن ينفعك፣ ሊጠቅምህ ብሎ ይጎዳሃል ሞኝ ሰው። هذا አቂል መሆን አለበት ጓደኛ።
ኢማም አልገዛሊ የሚሉት እዚህ ጋር የሚያጅብ ቃል ይናገራሉ። والعدو العاقل خير من الصديق الأحمق። لا إله إلا الله። ምን አሉ ኢማም አልገዛሊ? አቅለኛ ጠላት ከሞኝ ወዳጅ ይሻላል። ጠላት ሊሆን ይችላል ሰውየው፣ ግን አቅል አለው። በአቅሉ ትጠቀማለህ። ጠላትነቱን ተው ለሱ፣ በአቅሉ ትጠቀማለህ። ሞኝ ግን ሊጠቅምህ ብሎ ይጎዳሃል። ለሱ لهذا ምን አሉ? አቅለኛ ጠላት ከሞኝ ወዳጅ ይሻላል። ሱብሓነላህ፣ ኢማም አልገዛሊ። لهذا ምን አሉ? ولا تصحب أخا الجهل፣ ሰይድና ዓሊ ብን አቢ ጣሊብ ከመሀይሞች ጋር አትወዳጅ አሉ፣ ከቶ አሉ። وإياك وإياهم፣ አይቀርብህ ይሻላል ወዳጅነቱ ቀርቶ። فكم من جاهل أردى أهلكه حليما ቻይ የነበረውን حين واخاه ወንድም አድርጎ ሲይዘው። يقاس المرء بالمرء ሰው በሰው ይለካል አሉ። إذا ما هو ماشاه አብሮ ሲጓዝ። لهذا ሰውየው ማወቅ ከፈለክ አሉ أخبرني عن صديقه أخبرك من هو፣ ጓደኛው ማነው ንገረኝ፣ ማንነቱ እነግርሃለሁ። ጓደኛ ስታደርግ ያኔ ሰው ካየህ መንገድ ላይ አሁን አንድ ሰው ካየህ የሚያስውብህ ሰው መሆን አለበት ጓደኛ። አሁን አንዳንዴ ጓደኛ ያደርግና ወይ አባቱ ወይ አጎቱ ሲመጡ ወደዛ በሌላ ሂድ ወደዛ እንዳይወት እኮ ከሱ ጋር አይበቃም እንዴ መጥፎነቱ? አዱንያ ላይ ሂድ ያልከው አኺራ እንዴት ሊሆን ነው? አዱንያ ላይ እንዲያሳፈረ አኺራ ላይ እንዴት ሊታፈር? ያኔ የምትኮራው ከሱ ጋር መሆን ማነው ሲሉ ጓደኛዬ ነው። ይሄ ትምህርት ላይ ጎበዝ ነው፣ ይኸው ማትሪክ ላይ እንዲያገኘ ነው፣ ስራ የሚሰራ ነው፣ ሱስ ውስጥም የለም። አትግቡ ወጣቶች፣ ሱስ ውስጥ አትግቡ። ሱስ ምንም ነገር حتى ቡና ተው፣ ሌላው ሐራምና ሐላልነቱ ሸክ ያለበት حتى ሱስ አታደርግ፣ ባትጠጣም ላባስ ሱስ አንድ ነገር አታደርግ إلا የዚክርና የሰላት على الحبيب ቁርአን፣ አላህን መዘከር፣ ሰላት على النبي ይሄን ሱስ አድርጎ አብሽር አይጎዳህም። ይሄ ሌላ ነገር ሱስ አታድርጉ። አላህ ሱስ ያለባቸውን አላህ ይንቀልባቸው። እያደነዘዛቸው ነው። ዘመናችን ላይ ወንዶቹን ጫት፣ ሴቶቹን ሺሻ እያደነዘዛቸው ነው። አላህ ይመልሳቸው። አላህ ወደ አስሉ እኮ ከዲን ስንርቅ አስሉ ለምንድን ነው ወደዛ የሚገባው ሰው? ደስታ ፈልጎ እኮ ነው። ዱዓ አድርጎላቸው ደስታ ፈልገው እኮ ነው። አስሉ ደስታ ያለው ከአላህ ጋር ነው። ወላሂ ما لذة العيش إلا صحبة። ይኸው እስኪ ሞክረው፣ ሰላትን በጊዜ ሰግደህ፣ ተሐጁድ ሰግደህ፣ ቁርአን እየቀራህ፣ ያኔ አባትና ሐቅ ጠንቅቀህ፣ ሌሊት ተነስተህ ሁለት ረክዓ ሰግደህ ስጁድ አድርገህ እስኪ ከአላህ ጋር አውራ። ወላሂ እዚህ ምድር ላይ ደስታ ካለ ያኛውን አይደርስም ይሄኛውን ደስታ። ሌሊት ረክዓ ላይ ያለው ደስታ ከአላህ ጋር። ይሄን ስላጡ እኮ ነው ሌላ ነገር ላይ የሚፈልጉት፣ ሌላ ሱስ ውስጥ እየገቡ የሚፈልጉት እኮ ይሄን ስላላገኙት እኮ ነው። ነቢዩ ላይ ሰለዋት ማድረግ ያለውን ደስታ ታውቀዋለህ? አላሁ አክበር። አላህ ሁሉን ሱስ ነቅሎብን የዚክርና የቁርአንና የኸይር ነገር አላህ ይስጠን። وللشيء من الشيء مقاييسه وأشباهه وللقلب على القلب دليل حين يلقاه። ሁለተኛ حسن الخلق መልካም ስነ ምግባር ሊኖረው ነው ይሉናል። ሶስተኛ الصلاح ሳሊሕ ሊሆን ጓደኛ። አራተኛ الحرص የዱንያ ፍቅር ስስት የሌለበት ሰው መሆን አለበት። አምስተኛ እውነተኛ ውሸት የማይዋሽ ሰው። ስንት ሆነ? አንደኛ ምንድን ነው? አቅል። ሁለተኛ መልካም ስነ ምግባር አኽላቅ ያለው ሰው ይሆን። አኽላቅ ያስከብርሃል ዱንያ ላይ፣ ቀብር ላይ፣ አኺራ ከነቢዩ ቀረብ ያደርግሃል። አኽላቅ ካለ አላህ ነቢያችን ቁርአን ላይ ሁሉ ዒባዳ ያላቸው፣ ሰላታቸው ማሻአላህ ሁሉ ነገራቸው የጠቀሳት አላህ ሱረት ኑር ላይ وإنك لعلى خلق። አኽላቅ ትንሹ አኽላቅ ሶስት ነገር ካለህ ነው። አንደኛ طلاقة الوجه ፊትህ ፈገግ ማለቱ ለሰው። ሁለተኛ كف الأذى ማንንም አዛ አለማድረግ በምላስህ በእጅህ በምን ማንም እንዳይከስህ አኺራ ላይ። ሶስተኛ بذل المعروف አላህ የሰጠህን ነገር ለግሰህ፣ ስልጣን አለ በስልጣንህ ኸድም፣ እውቀት አለ በእውቀትህ ኸድም፣ ሀብት አለ በሀብትህ ኸድም። ኸይር ስራ ከሞትክ በኋላ እንዳትነድም ማለት ነው። ነዳማ ቀብር ላይ ነዳማ አለ፣ ጸጸት ማለት ነው። አትሁን፣ የምትችለውን ኸይር ሰርተህ ቀብር ግባ። ከዛ ብርህን የፈለገ ሰው ይብላው ደንታ የለህም። ላኪን ኸይር ሳትሰራ ሁሌ አንዱ ኸይር ስራ ይሉታል። ቆይ የሆነ ቀድር እስኪደርስ አላቸው ብሬ እዛ ደረጃ ይድረስና ብሬ እሰራለሁ አለ ኸይር። فلما وصل مات አሉ። ያ ቀድር ሲደርስ ሞት አሉ ሰውዬው። لا إله إلا الله። አላህ ይጠብቀን። فلهذا ደስተኛ ለመሆን አሁን የምሰጣችሁ ነገር አለ፣ ጻፉት። ይሄን تريد السعادة ይኸው ሁሉም ይሄ ዘጠኝ ምክር አለ፣ ስምንት ምክር አለ። ይሄ ስምንቱ ለሁላችንም ነው። تريد السعادة ደስተኛ መሆን ትፈልጋለህ አሉ። صل الصلاة في وقتها። ይህ ሰላት ማለት ምንድን ነው? ምሳሌ ታውቃላችሁ? ዑለማዎች ምን አሉ? አሁን አንተ መኪና አለ አይደል? አምስት ጊዜ በቀን ገራጅ ብታስገባ ይህ መኪና ይበላሻል እንዴ? ይበላሻል? ሰላት ማለት የኸለቀህ አላህ ፊት አምስት ጊዜ መቆም ማለት እኮ ትታደሳለህ፣ ሩህ ይታደሳል፣ ራሓ ታገኛለህ። አምስት ጊዜ ይታደሳል ውስጥ። ሰላት ማለት أرحنا بها يا بلال፣ ራሓ እኮ ነው የሚሰጠው ሰላት ማለት ከገባ፣ ጣዕሙ ከገባ። አላህ የሰላትን ጣዕም አላህ ይስጠና። አንደኛው تريد السعادة አንድ ቁጥር صل الصلاة في وقتها፣ ሰላትን በጊዜ መስገድ አሉ። تريد نور الوجه፣ الله أكبر። ፊቱ እንዲያበራ ማን ይፈልጋል? እጁን ያንሳ። ፊቱ ኑር እንዲሆን እንዲያበራ። عليك بقيام الليل። يا سلام። ሌሊት የሚሰግዱ ሰዎች ፊታቸው ለምን ያበራል አሏቸው አንድ ዓሊም። لأنهم خلوا بربهم فألبسهم الله من النور። አላህ ፊት ቆመዋል፣ ከኑር አለበሳቸው አሉ። قيام الليل። قيام الليل ደግሞ ስንሰግድ ሌላ ሰው እንዳነካካ። አንድ ሰለፍ የነበሩ 5 ወር ነው ስንት ወር ተሐጁድ ሰላት ተከለከልኩኝ አሉ። መስገድ አቃተኝ። ምን አድርጋችሁ ነው አሏቸው። የሆነ ሐራም ሰርቼ አሉ። ምንድን ነው ይሄ ሐራም የሰራችሁ ሲሏቸው፣ አንድ ሰው አጠገብ አለፍኩኝ አሉ። እያለቀሰ ዱዓ ሲያደርግ፣ እያለቀሰ ዱዓ ሲያደርግ በቀልቤ هذا رياء አልኩኝ አሉ። ምን አሉ በቀልባቸው? ይዩልኝ ብሎ ለሰው ለማሳየት ነው እንዲህ በዚህ ወንጀል 5 ወር ተሐጁድ ሰላት መስገድ አቃተኝ አሉ። ሰውና አላህ መሃል አትግባ አሉ። ربما አንተ ያየኸው ሰው ከአንተ ይበልጥ ለአላህ ረሕመት የቀረበ ሊሆን ይችላል። ሰው በልብሱ እኮ አይደለም። ሰው እኮ እንደምታየው እኮ አይደለም። በምን አወቀው ቀልቡ እንዴት እንደሆነ? አትግባ አሉ። አሁን ሪያ ነው አሉ። ይሄ ለሰው ለማሳየት ነው የሚያለቅሰው ስል በዚህ ወንጀል 5 ወር ተሐጁድ ተከለከልኩኝ አሉ። አንዴም አባት ይዘውኝ በፊት ዑለማዎች ተርቢያቸው ተሐጁድ ሰላት ለመስገድ አባቴ ይዘውኝ እየሄድን ሰዎች ተኝተው ነበር አለ። قلت لأبي ألا يصلي هؤلاء፣ እነዚህ ሰዎች ተሐጁድ አይሰግዱም እንዴ አልኳቸው አለ አባቴ። ልጄ ሆይ ተኝተህ ብታድር ይሻል ነበር አሉኝ። እነዚህ የተኙ ወንጀል የለባቸውም። ከተሐጁድ ማምለጥ ማለት ኸይር ያመልጥሃል በረካ እንጂ ወንጀል የለብህም። እቺ ግን ሐሜት ሆነች። ተኝተህ ብታድር ይሻል ነበር አሉኝ አባቴ። አየህ ተርቢያ፣ አያቸው አደብ። አላህ ይጠብቀን። إذن የፊት ኑር ከፈለግክ ምን አድርግ? عليك ማን ዝግጁ ነው ዛሬ ሌሊት ለመጀመር? ይኸው ደስተኛ ሐያት ትፈልጋላችሁ፣ ቁርአንና ተሐጁድ ሰላት እንዳይለያችሁ። ቀብራችሁ ኑር እንዲሆን። ቀብር ይኸው ኮልፌ አለ እኮ ገና ዘን ነው የምንሄደው። ሄዳችኋል? ኮልፌ አይታችኋል? ቀብር ውስጥ ገብተሃል? ሰው ቀብራችኋል? መብራት ይሆንልሃል። እዛ ስትገባ ቁርአንህና ሞባይል አይጠቅምህ፣ ፎቅ አይጠቅምህ፣ መኪና አይጠቅምህ፣ ሚስት አይጠቅምህ፣ አባት አይጠቅምህ፣ ልጅ ማንም አይጠቅምህ። ተሐጁድና ቁርአንህ ግን ያበራል ቀብር ላይ። الله أكبر። ቢያንስ አንድ ጁዝ ቅሩ ይላሉ ዑለማዎች። አንድ ጁዝ ቢያንስ ቀልብህ ያለው በሽታ የመፈወስ ኃይል አለው አሉ ቁርአን። አላህ ያገራል። إذن ኑር፣ የፊት ኑር ከፈለክ ምን አድርግ አሉ? ሰላት ተሐጁድ። ሶስተኛ تريد الله أكبر راحة፣ የቀልብህ ራሓ ትፈልጋለህ አሉ። عليك بترتيل القرآن፣ ቁርአንን በተርቲል ቅራው አሉ። يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ቁርአንን ቅራ አሉ። አባት እናት አደራቸው ተርቢያ፣ የመጀመሪያ ተርቢያ ልጅህን በቁርአን ማሻጋል ነው ይላል ኪታቡ። ቁርአን ሲገባ ውስጡና የነቢዩ መሐባ ሲገባ خلاص ገባ አሉ ዲን። አትፍራለት አሉ። ከዛ የፈለገ ሀገር ላከው ለትምህርት አሉ አይበላሽብህም። ከቁርአን በፊት ግን ሌላ ነገር ከገባ መከራህን ታያለህ። አደራችሁን ቁርአን ያላኸተማችሁ ረመዳን ስንት ወር ቀረው? አላህ ይሄም ኺላፍ አለው ደግሞ ሁሉ ኺላፍ ትወዳላችሁ። በቃ ሁሉ ነገር ኺላፍ። ምን ኺላፍ አለው ታዲያ? 4 ወር ቀረው አይደል? እስከ ረመዳን ለማክተም ማን ዝግጁ ነው? ልጆቻችሁንም እንደዛ። አሁን አላህ አቀለለው እኮ። ፓኪስታን ላይ ሆነው ቁርአን ያቀራሉ። ያው ሀበሻ ላይ ጀመሩ አሁን ኦንላይን ቁርአን መቅራት። ድክመታችንን አላህ ሲያውቅ በፊት ይዘኸው ልጅህን ስንት ኪሎ ሜትር ሰው ይሄድ ነበር ለዲን ብሎ።
ድክመታችንን ሲያውቅ አላህ እስከ ቤት አመጣልን ዒልሙን። ተመልከት፣ የአላህ ረሕመት ምን ያድርግ ከዚህ በላይ? ምን ያግራል ከዚህ በላይ? ሰው ቻይንኛ ቋንቋ ይማር የለ እንዴ? ቁርአንስ 12 ዓመት የደረሰ ሳያኸትም እኮ እንደ ነውር ነበር የሚታየው ድሮ ቁርአን ሳይጨርስ። ያ ዝግጁ ነህ እስከ ረመዳን ለማኽተም? አላህ ያግራል። የቁርአንን መሐባ አላህ ይስጠን። تريد الصحة፣ ጤንነት ማን ይፈልጋል? አሁን ባለፈው አንድ ዶክተር አለች እዚህ ስዊስ ክሊኒክ የሚል፣ እሷ ምን አለችን? ፈረንጅ ናት። አሁን አዲሱን ጥናት ያሳያቸው አለች፣ ስኳር እንዳይዝህ ከፈለግ በሳምንት 2 ቀን መጾም ነው አለች። ይህን ስትነግረን ነቢያችን እኮ 2 ቀን ይጾሙ ነበር፣ አንሰማቸውም እንጂ እኛ ሆዳም ሆነን ነው እንጂ አለ። ስኳር እንዳይዝ አዲሱ ጥናት፣ አሁን አዲሱ ጥናት በሳምንት 2 ቀን መጾም ነው። ላኢላሃ ኢለላህ። ቢያንስ አንተ ለስኳር አትጾመው፣ ለሱና ጾመው። ስኳር እንዳይዝ ሳይሆን ለሱና ብለህ ጾመው። እዛው አላህ ይጠብቅሃል ኢንሻአላህ። መፍሁም? لهذا ዓፊያ ትፈልጋላችሁ? عليك بالصيام አለ። ጾሙ አሉ፣ ጾም አብዛ አሉ። አላህ ያግራልን። تريد الفرج عليك بالاستغفار። الله أكبر። ይኸው ሓጃችሁ ደግሞ ቶሎ እንዲፈጸም ከፈለጋችሁ፣ እንዲህ ከባድ ሲሆንብህ ነገሮች ኢስቲግፋር አብዛ አሉ። አንዴ አንድ ሰለፍ ጋር መጥቶ አንዱ ልጅ እፈልጋለሁ አላቸው። ልጅ የለኝም ሲላቸው ኢስቲግፋር አድርግ አሉት። ሁለተኛው መጥቶ ሀብት እፈልጋለሁ አላቸው። ኢስቲግፋር አድርግ አሉት። ሶስተኛ መጥቶ ዝናብ ጠፋ ሲላቸው ኢስቲግፋር። አላህ ሶስቱንም ኢስቲግፋር እንዴት አላቸው ሲላቸው ቁርአን አልቀራህም እንዴ አሉት። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال ሀብት وبنين ይኸው ልጆች ኢስቲግፋር። ይኸው ልጅ የሌላቸው በተለይ ይሄኛው ዱዓ ሙጀረብ ነው። ዑለማዎች 40 ቀን ተሐጁድ ላይ ሱጁድ ላይ ባልና ሚስት رب لا تذرني فردا وأنت خير الوارثين ሰይድና ዘከርያ ያደረጉት ዱዓ አልሰጣቸውም እንደ አላህ ልጅ ሙጀረብ ነው። 40 ቀን ስጁድ ላይ እና ኢስቲግፋር ማብዛት፣ እንደዛ ኢስቲግፋር ማብዛት። عليك بالاستغفار። የሆነ ነገር ጉዳይ አለ እሱ ላይ ፈረጀት ከፈለግ ኢስቲግፋር አብዛ አሉ። تريد زوال الهم፣ ይኸው ጭንቀት እንዲለቅህ ትፈልጋለህ አሉ። ስድስተኛ عليك بالدعاء፣ ዱዓ አብዛ አሉ። ሁሌ አላህ ዱዓ አብዛ አሉ። ዱዓ ለሓጃ ብቻ አይደለም፣ ሁሌ ማድረግ አለብን። ዱዓ ሁሌ مخ العبادة ደስታ ያመጣልሃል። ከአላህ ጋር ተነጋገር። ሌሊት ተነስተህ ሁሉም ነገር አናግረው አላህ። የመጀመሪያ የምታናገረው አላህ የሆነ ሌሊት ተነስተህ እያየኸው ቀልብህ ላይ ደስታ ይገባል። የድሮ ሰዎች አላየህም? ትንሽ ብር ነው ያላቸው፣ ቤታቸው ትንሽ፣ ውስጣቸው ግን ደስተኞች ናቸው። ለምን? ደስታ ከውጭ ጋር የተያዘ ነገር አይደለም። ደስታ ውስጥ ያለ ነገር ነው። እዚህ ውስጥ አንተ ሀያትን የምታይበት መነጽር ነው አሉ ደስታ የሚለየው። አንተ አልሐምዱሊላህ አላህ ሁሉ ነገር አድርጎልኛል ስትል ደስተኛ ትሆናለህ። ካማረብህስ ወደ ደስተኛ ትሆናለህ። لهذا አንዱ ጥላ ስር ሆኖ አልነገርናችሁም ከዚህ በፊት? ጥላ ስር ቤት የለው፣ ፋብሪካ የለው፣ ፎቅ የለው፣ ምን የለው፣ ጥላ አለው፣ ዳቦ ደረቅ አለው፣ ውሃ አለው። ዳቦውን ነክሮ በላ፣ ውሃ ጠጣበትና ماء وخبز وظل አለ። ظلمت نفسي إن قلت أنا مقل አለ። ውሃ ዳቦና ጥላ አለ። አነሰኝ ካልኩኝ አላህን ራሴን ዘለምኩኝ አለ። እኛ ዛሬ ምን እንደምንለው አላህ አንተ ጠዋት ተነስተህ ፊትህን ታጥባለህ። ስንት ሰው ጠዋት ተነስቶ ኩላሊቱን ይታጠባል? ስንት ሰው ሐኪም ቤት ሄዶ 6 ወር ነው የቀረ ካንሰር ተሰራጭቷል ያለው ስንት ኸልቅ አለ። አላህ ይጠብቀን። ምን አነሰኝ ትለዋለህ? አፍያ ብቻ ይበቃል። የአፍያ ኒዕማ ቀድር ቢገባ አላህን በቃኝ ትለው ነበር። ምንም አትጨምርልኝ፣ በቃ በአፍያ ብቻ አኑረኝ ትለው ነበር። ያዛ አፍያችሁን ጠብቁ። عليك بالدعاء. تريد زوال الشدة፣ ከባድ ነገር ሲያጋጥምህ ደግሞ እሱ እንዲለቅ ትፈልጋለህ አለው። لا حول ولا قوة إلا بالله አብዛ። لا حول ولا قوة። ይሄ ዚክር አድርጎት ጠዋት ጠዋት ሁሌ ይሄ መሻይኾቻችን ይሰጡን ነበር። ሁሌ መቶ መቶ ጊዜ لا حول ولا قوة إلا بالله። የመጀመሪያውን 10 ቢስሚላህ ጨምረህ بسم الله الرحمن الرحيم ولا حول ولا قوة إلا بالله ቢስሚላህ ብለህ የመጀመሪያውን 10፣ የቀረውን 90 لا حول ولا قوة إلا ለብዙ ነገር መድኃኒት ነው። ከብዙ ችግር ያወጣሃል። ኢስቲግፋርና لا حول ولا تريد البركة፣ በረካ ትፈልጋለህ አለው። صل على النبي، اللهم صل عليه، صل على النبي። ዛሬ አንድ ሰለዋት ሰጣችኋለሁ። ኢማም አልሻፊዒ ቀብር ላይ ትልቅ ደረጃ ያስገኘላቸው አንድ ሰለዋት። ዝግጁ ነን? መጀመሪያ እንበለው። ይሄ روى الإمام الطحاوي أنه قال عبد الله بن ابن الحكم رأيت الشافعي رضي الله في المنام።
ኢማም ሻፊዒ ወደ አኺራ ከሄዱ በኋላ በህልሜ አየኋቸው አሉ። فقلت ما فعل الله بك፣ እንዴት ሆኖ አልኳቸው። ቀብር ላይ አላህ ቀብራችንን ኑር አላህ ያድርግልን። ከዓዛበል ቀብር አላህ ይጠብቀን። ዓዛበል ቀብር ላይ ያሉትንም አላህ ያንሳላቸው። አላህ ሱብሓነላህ። كما قال رحمني፣ አላህ አዘነልኝ አሉ። وغفر لي፣ አላህ ማረኝ አሉ ቀብሬ ላይ። وزففت إلى الجنة كما تزف العروس إلى زوجها. فقلت له ما الذي بلغك هذه المنزلة؟ እዚህ ደረጃ ያደረሳችሁ አላህ ምን ሰርታችሁ ነው? ኢማም ሻፊዒ ዓለምን በዒልም የሞሉ እኮ ናቸው። ትልቅ ኪታብ ይሄን ያክል አለ፣ ሙወጣ የሚሉት የሐዲስ ኪታብ 7 ቀን ወደ 9 ቀን ስንት ቀን ነው የሐፈዙት እኮ ሒፍዛቸው። ይሄ ፕሪንተር የታለ አሁን scanner እንደዛ ነበር። እጃቸውን ሁለት ገጽ አይደል እንዴ? ይሄኛውን ለመሐፈዝ ሲፈልጉ ኢማም ሻፊዒ ሁለተኛው ገጽ ላይ እጃቸውን እንዲህ ይዘጉታል። ለምን? እንዲህ ብለው ከቀሩት ይጣበቃል። እጃቸውን እንዲህ ያደርጋል። لا إله إلا الله። ሱብሓነላህ። ኢማም ማሊክ ጋር እየቀሩ የሚሉትን በሙሉ ይሐፍዙታል። ኢማም ማሊክ ድገም ካልካቸው ይደግሙታል። ሐዲሱን ፋእና ዋው ሳይነሉ። አላህ ምን አይነት ሒፍዝ አላህ ሰጣቸው። ሱብሓነላህ። رأيت الشافعي፣ ከዚያ አላህ እዚህ ደረጃ ያደረሳቸው በምንድን ነው ስላቸው፣ قال بما في آخر كتاب الرسالة من الصلاة على محمد። ኢማም ሻፊዒ አንድ ዒልም፣ አዲስ ዒልም የጻፉት ዒልም አለ፣ ማንም ዓሊም ያልጻፈው፣ ኡሱል አልፊቅህ ይባላል። ኡሱል አልፊቅህ ፊቅህ ማለት ያው የምንቀራው ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ በቃል ይሄ በቃል ከየት ነው የወሰዱት? ከቁርአንና ከሐዲስ ከኢጅማዕ ከቅያስ። ሰው እንደ ልቡ እንዳይፈስረው ቁርአኑን ሐዲሱን የሆነ ዒልም አዘጋጁለት። ትእዛዝ ሲመጣ ቁርአን ላይ ትእዛዝ መጣ። ይሄ ትእዛዝ ዋጅብነት ያሳያል፣ ይሄ ሐራምነት ያሳያል፣ ይሄ መክሩህነት፣ ይሄ ዒልም ነው። አንድ ዒልም ኡሱል አልፊቅህ ብሎ መጀመሪያ ያዘጋጁት ኢማም ሻፊዒ ናቸው። ይሄ ደረጃ አላህ ያደረሳችሁ በምንድን ነው ሲላቸው ቀብር ላይ ኪታብ ሪሳላ ላይ አንድ ሰለዋት ጽፌ ነበር አሉ። ኪታባቸውን ሲጽፉ ሲያኸትሟት አንድ ሰለዋት አላህ አልሀመሁ ጻፉ። በዛ ሰለዋት ሰበብ ነው አሉ። እኛንም ቀብራችን ላይ እንዲምረን ይሄን ሰለዋት እናብዛ፣ ጽፈነው እናብዛ። ዝግጁ ነን? ከዛ وكيف ذلك؟ فقال لي وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون። እቺ ብያለሁ አሉ ሰለዋት ኪታቤ ላይ። ስነሳ አሉ ከእንቅልፌ፣ ሼኹ ነው የሚሉት፣ ይሄን በመናም ያዩት፣ በህልሜ ስነሳ ሄድኩና ከፈትኩ አሉ ኢማም ሻፊዒ ኪታብ ሪሳላቸውን፣ መጨረሻ ላይ አገኘኋት አሉ ሰለዋት። لا إله إلا الله። ሐፍዙት ይኸው በሉ አንድ ላይ፣ وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. صلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد
وصلى الله على سيدنا
ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون. وصلى الله على سيدنا محمد ما ذكره الذاكرون وغفل عن ذكره الغافلون.